እንደምን አምሽታችኋል ክቡራን አድማጮቻችን። ሰውና አካባቢ አሁን ጀመረ። ሰውና አካባቢ በጤና፣ በስራ ላይ ደህንነትና በአካባቢ ጉዳዮች ላይ ትኩረቱን አድርጎ በባለሙያዎች የሚዘጋጅና በባለሙያዎች የሚቀርብ ሳምንታዊ ቁም ነገረኛ ዝግጅት ነው። ሰውና አካባቢ በንጹህ ኢትዮጵያ እየተዘጋጀ በፋና ብሮድካስቲንግ ኮርፖሬት በኩል በየሳምንቱ ማክሰኞ በዚህ ሰዓት ወደ እናንተ ይደርሳል። እንደተለመደ ሁሉ ሰውና አካባቢ ዛሬ ሁለት ቁም ነገሮችን ይዞ ወደ እናንተ ቀርቧል። የመጀመሪያው ዝግጅታችን የግልና አካባቢ ንጽህናን መጠበቅ፣ የጤና ጉዳዮችን በአትኩረት መያዝ፣ አካባቢን አለማጎሳቆል በጤና ባለሙያዎች ብቻ የሚመከር የሳይንስ ግዴታ ነው ወይስ ሃይማኖታዊ መሰረት አለው የሚል ጠለቅ ያለ ሀሳብ መመርመር ጀምረን ነበረ። በዚህም መሰረት ከክርስትና ምሁር ጋር ያደረግነው ቆይታ በሁለት ክፍል ወደ እናንተ ይዘንላችሁ ቀርበን ነበር። ዛሬ ደግሞ ሳምንት ቃል በገባነው መሰረት የእስልምና ሃይማኖት ትእዛዛትስ ምን ይላሉ የሚለውን ለመመርመር ከተባባሪ ፕሮፌሰር አደም ከሚል ጋር ያደረግነውን ዝግጅት በመጀመሪያው ክፍል ይዘንላችሁ እንቀርባለን። ይህን ቃለ መጠይቅ ያደረግነው አንበሳ ጋራጅ አካባቢ በሚገኘው የፕሮፌሰሩ ቢሮ በመሆኑ አንዳንድ ያልተገቡ የበስተጀርባ ድምጾችን ብትሰሙ ግር እንዳትሰኙ ልናሳስባችሁ እንወዳለን። ለዚህም አስቀድመን ይቅርታ እንጠይቃለን። በሁለተኛው ክፍል የምናቀርብላችሁ ሳምንት በይደር ያቆየነው አንድ ትረካ ነው። ይህን ትረካ ሲስተር ሰርካለም አየለ ታቀርብልናለች። አሁን አሁን በከተማችንም ሆነ በሀገራችን በአጠቃላይ ስለ ተላላፊ ያልሆኑ በሽታዎች ጉዳይ እጅግ አሳሳቢ ደረጃ የደረሰ ይመስላል። በበርካታ ቤተሰቦች ዘንድ ከፍ ያለ ኮሌስትሮል አለብህ፣ ከዛም በመቀጠል የስኳር በሽታ፣ የደም ግፊት፣ ድንገተኛ ሞት የመሳሰሉት እንግዲህ በማህበረሰባችን ዘንድ ጭንቀት የሚፈጥሩ ጉዳዮች ናቸው። በዚህም የተነሳ እንግዲህ የአንድ በአብዛኛው ኢትዮጵያዊ ዘንድ የሚከበር፣ የሚወደድና ይደመጥ የነበረ ባለሙያ ፍጻሜ ታሪክ ይዘንላችሁ እንቀርባለን። የቤተሰቡን ደህንነትና የባለሙያውን ክብር ለመጠበቅ ስንል ስሙን አንገልጽላችሁም። በሌላ ተነጻጻሪ ስም ተክተን ታሪኩን ለመማሪያ ይሆን ዘንድ እናቀርብላችኋለን። ይህን ታሪክ የምናቀርበው ከባለቤቷ አንደበት የሰማነውን በቀጥታ እንደወረደ ነው። ስለዚህ በዚህ ጉዳይ ቁም ነገር እንደምትጨብጡበት ተስፋ እናደርጋለን። እንደተለመደው ሁሉ ወደ ዋናው ዝግጅታችን ከመግባታችን በፊት በአንድ ሙዚቃ አሟሽተን እንመለስ። ተጋበዙልን፣ ከእኛ ጋር ሁኑ። ይህ ሰውና አካባቢ ነው።
ኤሎሄ ኤሎሄ ሶረኔ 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 ነፋስ አወዛውዞ ሶረኔ የጣልሽ ወደ ሶረኔ ከዛፍ እንዳለች ተኝታ ባህር ወደቀች። ሶረኔ ከባህር ያሉት ሶረኔ እንስሳት እጽዋት ሶሶ ረረ ኔኔ ሶዞ ረዘ ኔዜ ሶሶ ረረ ኔኔና ሶሶ ሶ ረረ ኔኔና ሶሶ ሶ ረረ ኔኔና። በቀለሟ ማማር ሶረኔ በጣም አድንቋት ከባህሩ ጠልቀው አርቀው ወስዷት የአረንጓዴ ቢጫው የቀዩን ቀለማት ከየት እንዳመጣች አጥብቀው ጠየቋት። ሶሶ ረረ ኔኔ ሶዞ ረዘ ኔዜ ሶሶ ረሬ ኔኔና ሶሶ ሶ ረረሬ ኔኔና ሶሶ ሶ ረረሬ ኔኔና። አረንጓዴ ለም ነው ቢጫው ሕይወት ቀዩ ግን ደሜ ነው። አረንጓዴ ለም ነው ቢጫው ሕይወቴ ነው፣ ቀዩ ግን ደሜ ነው።
ብላ ከባህሩ ሶረኔ መንጠቃ ስትወጣ የቀስተ ደመናው ከአዲስ አበባ ላይ ተመንጥቆ ወጣ። ወይ አዲስ ወይ አዲስ አበባ ሶረኔ ሶረኔ ናት እሷ ሶረኔ ከአዲስ አበባ ላይ ሶረኔ ተሰፋ ቀሚሷ ሶ ከአዲስ አበባ ላይ ሶረኔ ተሰፋ ቀሚሷ ሶሶ ረረ ኔኔ ሶዞ ረዘ ኔዜ ሶሶ ረረ ኔኔና ሶሶ ሶ ረረ ኔኔና ሶሶ ሶ ረረ ኔኔና ሶሶ ረረ ኔኔ ሶዞ ረዘ ኔዜ ሶሶ ረረ ኔኔና ሶሶ ሶ ረረ ኔኔና ሶሶ ሶ ረረ ኔኔና ሶሶ ረረ ኔኔ ሶዞ ረዘ ኔዜ ሶሶ ረረ ኔኔና ሶሶ ሶ ረረ ኔኔና ሶሶ ሶ ረረ ኔኔና።
ዶክተር አደም ካሚል ጥያቄያችን ተቀብለው ይህን ቃለ መጠይቅ ለማድረግ ስለተስማሙ በእኔና በአድማጮቼ ስም አመሰግናለሁ። እንግዲህ ከዚህ በፊትም እንዳቀረብነው ንጹህ ኢትዮጵያ በዋናነት በዓለም አቀፍ ደረጃ የሚከበር የሚወደድ ንጹህ ማህበረሰብ ለመፍጠር የሚሰራ ድርጅት ነው። ስለዚህ ንጹህ ኢትዮጵያ ለመፍጠር ደግሞ አንዱና ዋነኛው አስተዋጽኦ የሚያበረክቱት የሃይማኖት ተቋማት፣ የሃይማኖት አስተሳሰቦች፣ የሃይማኖት ፍልስፍናዎች ናቸው እና በዚህ ደግሞ እኛ ኢትዮጵያውያን በጣም የታደልን ነን። በክርስትናም በእስልምናም ሃይማኖት ቀደምት መሰረት ያለን ህዝቦች ነንና እስኪ ከዚህ በፊት ንጽህና በክርስትና ሃይማኖት ዘንድ ያለው ቦታ፣ ትእዛዛቱ ምን ይላሉ፣ መጽሐፍ ቅዱስ ምን ይላል የሚለውን አንድ የክርስትና ምሁር ጋር ቃለ መጠይቅ አድርገን አቅርበንላችሁ ነበር። ቃል በገባነው መሰረት ደግሞ ዛሬ ከረዳት ፕሮፌሰር አደም ካሚል ጋር ንጽህና በእስልምና ሃይማኖት ያለው ቦታ ምን ይመስላል፣ ትእዛዛቱ ምንድን ናቸው፣ ኢትዮጵያውያንስ በዓለም አቀፍ ደረጃ ቀደምትና አሁን ምን አይነት አቀባበል ነው ያለን የሚለውን ዛሬ እንነጋገራለን። ስለዚህ በድጋሜ አመሰግናለሁ። ግን ከእርሷ አንደበት ስሞትን በአብዛኛው የሰሩበትን ጨምረው ጠቀስ አድርገውልን ወደ ቃለ መጠይቃችን ምንገባ።
እሺ፣ አመሰግናለሁ። ይህን interview ጋራ የሀገር ጉዳይ የንጽህና ጉዳይ ስለሆነ ከእናንተ ጋር በማሳልፈው ሰዓት አድማጮቻችንን የሚጠቅም ነገር ለማስተላለፍ አደርጋለሁ በተቻለ መጠን። ስሜ አደም ካሚል ፋሪስ ይባላል። የተወለድኩት ሰሜን ወሎ ነው። የገበሬ ልጅ ነኝ። የ7 ዓመት እድሜ እንዳለኝ ነው ወደ ውጭ ሀገር ሄጄ ትምህርቴን በውጭ ሀገር ነው የጨረስኩት። ለ27 ዓመት ቆይታ አድርጋለሁ። አሁን የተሰማራሁበት ሙያ ኢትዮጵያ በእስልምና ያላትን ገጽታ በተመለከተ ታሪኳን፣ ቅርሷን፣ በተለይ እስላማዊ ስደት ወደ ሀበሻ ምን ነበረ፣ በሙስሊሙ ዓለምና በሙስሊሙ ህብረተሰብ ውስጥ ሀበሻ ወይም ኢትዮጵያ ያላት ክብር ምን ይመስላል የሚለውን ለመዳሰስ ጥረት እያደረግኩ ነው ያለሁት። ምክንያቱም ይሄ ታሪክ ባለቤት አልባ ሆኖ ለረዥም ጊዜ የቆየ ነው። ስለዚህ ይሄ ታሪክ ጎልቶ የወጣበት ጊዜ አልነበረም። አሁኑ ጊዜ ግን ወቅቱ የደረሰ መሰለኝ። በተለይ ቴክኖሎጂ information ኑ ጋርና ዓለም ግድግዳና ጣራ አልባ ሆና ወደ አንድ መንደር በተቀየረችበት ሰዓት ላይ ዛሬ ሙስሊሞች በየትኛውም ዓለም ባሉበት ሁኔታ እስልምናችን የት ነው የታወጀው፣ በዛን ጊዜ ምን ችግር አጋጠመው በሚለው ሰዓት ላይ ጥያቄ ሲቀርብ በተለይ የጥናትና የምርምር center ኦች በዓለም በአጋጣሚ ከ8,000 በላይ የጥናትና የምርምር ማዕከላቶች አሉ። 80% እስልምና ሃይማኖት ላይ ነው የሚያተኩሩት፣ አሜሪካን ጭምር ስናገኝ። ስለዚህ በዛች ቀውጢ ሰዓት ላይ ይሄን ዓለም አቀፋዊ ጥሪ የመጨረሻው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ይዘው ሲመጡ የሀበሻ ሚና እንደ ህዝብም እንደ አገርም እንደ ንጉስም ምን ይመስል ነበር የሚለው ይሄ ትልቅ ታሪክ፣ አንጋፋ ታሪክ ነው። አገራችን እድለኛ ሆና በአጋጣሚ አይሁድንም እምነት አስተናግዳለች።
ከዛ ክርስትና እምነትም አስተናግዳለች። በ615 የእስልምና ሃይማኖትን አስተናግዳለች። ሶስቱንም የሰማይ ሃይማኖቶች የተከበሩ ያስተናገደች ሀገር ነች። ለዚህ ነው በእስልምና ሃይማኖትም ስንመጣ ኢትዮጵያ ቢያንስ ቢያንስ ይህን ዓለም አቀፋዊ መልእክት በ615 ወደ ሀገሯ በገባበት ሰዓት ላይ ከመዲና በፊት በ7 ዓመት እንቀድማለን። ከመካ በፊት በ15 ዓመት እንቀድማለን። ከሲሪያ ከኢራቅ በፊት በ18 ዓመት እንቀድማለን። ከፈለስጢን በፊት በ21 ዓመት እንቀድማለን። ከግብፅ በፊት በ24 ዓመት እንቀድማለን። ከሞሮኮ ከአልጀርስ በፊት በ27 ዓመት እንቀድማለን። ከሱዳን በፊት በ36 ዓመት እንቀድማለን። ከቱርክ ከኢራን በፊት በ67 ዓመት እንቀድማለን። ከህንድ በፊት በ180 ዓመት እንቀድማለን። ስለዚህ ኢትዮጵያ ይህን ዓለም አቀፋዊ መልእክት መስራች ነች ማለት ነው። መስራች ነች ስንል የእስልምና ሃይማኖት ባህሉንም ወጉንም ልምዱንም ቅርሱንም ትእዛዙንም ፈጽመናል፣ ተግባራዊ አድርገናል ከማንም በፊት ማለት ነው። ከዚህ አንጻር በተያያዘ ነው ስለ ንጽህና ስንመጣ አሁን ወደ ዋናው ርዕሳችን እንግባና ይህ በእስልምና ሃይማኖት ንጽህና እንዴት ይታያል የሚለውን ነው የምንዳስሰው።
ምናልባት ግን ዶክተር እንዲያው ወደ ዋናው ከመግባታችን በፊት አሁን ኢትዮጵያ እንዳሉት አሁን ይሄን ታሪኩን ሲነግሩኝ ነው እኔም ነቃ ያልኩትና ኢትዮጵያ እና ኢትዮጵያውያን በመጀመሪያዎቹ የእስልምና ዘመን በነቢዩ መሐመድ ጊዜ ምን አይነት ቦታ ነበራት? እንዴት ነው ኢትዮጵያውያን በዓለም ዘንድ የነበራቸው ገጽታ? አሁን ያለውንስ እንዴት ያዩታል?
እዚህ ላይ ጠለቅ ብለን ስለ ኢትዮጵያ ስልጣኔ ስናጠና ስንዳስስ ኢትዮጵያ የረዥም ጊዜ ታሪክ ያላት ሀገር ነች። አጋጣሚ ኢትዮ አረብ የህዝብ ለህዝብ ግንኙነት የሚል አንድ መጽሐፍ አለኝ። በዚህ ላይ የደረስኩት ኢትዮጵያ በካርታ አቀማመጥ በምስራቅ አፍሪካ የምትገኝ ሀገር ነች። ቅርበቷ በጂኦግራፊ ደረጃ ለመካከለኛው ምስራቅ ቅርበት ያላት ሀገር ነች። ስድስት ነገሮች ከመካከለኛው ምስራቅ ጋር ያገናኛታል። አንደኛ ስልጣኔ። እኛ እኮ ክልላችን ይሄ ዛሬ የምናየው አይደለም። ካርታችን በግብፅ እስከ አስዋን ድረስ ነበር ግብጻችን። ይሄ ሱዳን ሁሉ መረወ የሚባለው ስልጣኔ የነበረበት ያን ጊዜ በጣም ሀያል አገር፣ ክቡር አገር ተብላ የምትከበር የምትፈራ አገር ነበረች ከድሮ ጀምሮ። ስለዚህ ያን ሁሉ ክልል ስናስተዳድር የነበረ ነው ኢትዮጵያ ነበረች ማለት እንችላለን። መረወ የሚባለው አሁን በሱዳን ውስጥ የሚገኘው ወደ 45 ንግስታት ተፈራርቀውባታል። እዛ በገዥነት ወደ 240 ሺህ የሚሆን ባለሙያዎች ነበሩ በዛች ከተማ ውስጥ። 400 ሺህ የሚሆን ሚሊሻ ነበረ ያን ጊዜ ገዢዎቹ። ስለዚህ የተከበረ ስልጣኔ ያለበት አገር ያ ኢትዮጵያኖች ሲያስተዳድሩት የነበረ ነው። ከዛ እየተንሸራተት ወደ አክሱም መጣን። አክሱም ደግሞ በዘመኑ እጅግ የሰለጠነች አገር ነበረች። ዋናው በዚህ በአልጀዚራ ደሴት ዙሪያ አራት ሀያላን መንግስታት ነበሩ። ኪስራ ኢራን ውስጥ፣ ሄረቅል ኢራቅ ውስጥ፣ ሙቀውቀስ ግብፅ ውስጥ፣ ነጃሺ ሀበሻ። እኒህ አራቱ ሀያላን ሀገሮች እጅግ በጣም አሁን በዘመናችን ታላላቅ ሀገሮች እንደምነው እንደ አሜሪካ እንደ አውሮፓ ያን ጊዜም ተሰሚነት ያላቸው፣ ክብር ያላቸው፣ የሚፈሩ። አጋጣሚ እኛ የመንን ከ72 ዓመት በላይ አስተዳድረናል። ስለዚህ ይሄ ስልጣኔ ሀያልነት ከጥንት ጀምሮ የነበረ ነው ለሀበሻ ማለት ለኢትዮጵያ የምትፈራ ሀገር ነበረች። ይሄ አንዱ በስልጣኔ ደረጃ። በህዝብ ለህዝብ ግንኙነቱ የእኛ ህዝብ እኮ ከመካከለኛው ምስራቅ ጋር ከጥንት ጀምሮ ቅልቅል አለው። ሶስተኛው በንግድ ደረጃ በአጋጣሚ ይሄ መካከለኛው ምስራቅ የበረሃ አገር ስለሆነ የሚፈልጉትን ምግብ ሆነ ሌላውንም ቁሳቁስ ከሀበሻ ነበር የሚወስዱ። ስለዚህ አክሱም ዋናው ወደቧ አዱሊስ ይባል ነበር በጊዜው። ከአዱሊስ እስከ ሸዒባ በሳዑዲ በኩል ጅዳን ጊዜ አይታወቅም፣ ወደዛ ይላካል። የመካከለኛው ምስራቅ ስንመግብ የነበረ በንግድም ደረጃ አጋጣሚ መካ ውስጥ እኮ የንግድ ቅርንጫፍ ነበረን ጽህፈት ቤት እና ኢብን ዱግና የሚባሉ ነበሩ ኃላፊዎቹ። ይሄ አንዱ በንግድ ደረጃ የነበረን ግንኙነት። በእምነት ደረጃ ያው እንዳልኩ ሶስቱም ከዛ አካባቢ መጣ ነው። ይሄም በእምነት ደረጃ ለዚህ ብሎ ሙስሊሞች ወደ መካ መዲና ይሄዳሉ፣ ክርስቲያኖች ወደ ኢየሩሳሌም ይሄዳሉ። ሌላው ደግሞ ውሃችን ናይል ወደ የት ነው የሚፈሰው? ወደ ሰሜን እኮ ነው፣ ወደ ደቡብ እኮ አይደለም። ስለዚህ የእኛ ውሃ ናይል ባይኖር ኑሮ አባይ ግብፅም ባልነበረች፣ ሱዳን ባልነበረች፣ የእነሱም ስልጣኔ ባልነበረ። አጋጣሚ ግብፅም 92 ሚሊዮን ህዝብ የሱዳኑም 48 ሚሊዮን ህዝብ የሚተዳደረው የሚኖረው በኔ ውሃ ነው። ይሄ ውሃ ደግሞ በእስልምና ትልቅ ክብር አለ። ነቢዩ መሐመድ የገነት ውሃ ብለው ሰይመውታል። ከሰማይ የወረደ በጅብሪል አማካኝነት ለሰው ልጅ ጥቅም የሚሰጥ ብለው በሀዲሳቸው አስቀምጠውታል። ስለዚህ ሁሉ የኛ የጥንት ታሪካችን፣ ሀያልነታችን፣ ታላቅነታችን የሚያሳይ ብዙ ነጥቦችን እናገኛለን። እዚህ ውስጥ እንግዲህ የዛ ታሪክ፣ የዛ ስልጣኔ፣ የዛ የህዝብ ለህዝብ ግንኙነት፣ መካ ውስጥ የነበራቸው የሀበሾች ሚና፣ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ይህን ዓለም አቀፋዊ መንግስት በመሰረቱ ጊዜ፣ ባወጁበት ጊዜ እነማን ናቸው በጎናቸው የነበሩ? ሀበሾች እኮ ናቸው በብዛት። ይሄ መሰረት እስከሚጥሉ ድረስ ነጃሺ ከሚላካቸው ሰራዊቶች ቀርቶ እዛ የነበሩ ሀበሾች ጥሪውን በመቀበል በነቢዩ ጎን በመሆን አረቦቹ የገዛ ወገኖቻቸው ሲክዷቸው የእኛዎቹ ናቸው በጎናቸው ቆመው መሰረት እንዲጥሉ አደረጉት። ከመጀመሪያ ዙር እኮ አንድ ሰው ነው በእምነቱ ነው የተቀበለው። ከዛ አንድ ሁለት እያለ በመካን ሲከፍቱ ከ10 ሺህ በላይ ነበራቸው። ሀጅ ሲያደርጉ በ10 ዓመት ውስጥ ወደ 105 ሺህ ደርሶ ነበር፣ ወይም 124 ሺህ ይባላል አማኞችን ያፈሩበት ጊዜ። ግን መስረታው ላይ የመጀመሪያው ፈተና ማን ነው የደረሰላቸው ለነቢዩ? ሀበሻ እንደ ሀገር በተከታዮችን በማስተናገድ፣ ንጉስ አስሐማ እንደ ንጉስ፣ ሀበሻ እንደ ሀገር። ለዚህ ብለው ነው ኑዛዜያቸው ነው ነቢዩ ሰለላሁ ዐለይሂ ወሰለም ያንን ውለታ። በአጋጣሚ በተቀደሰው ቁርአናችን እኛ ከ30 በላይ በእኛ ቋንቋ የወረዱ አንቀጾች አሉ። ከ27 በላይ ምዕራፎች አሉ በአንቀጾች በእኛን የሚያሞግስ የሚያወድስ። የነቢዩ ልዩ አቋምና አደራ የሰጡበት ከ30 በላይ አደራ አለ። ቆመው ያስተናገዱት የተንከባከቡት ዜጋ ቢኖር የሀበሻ ዜጋ ነው። ለዚህ ነው መጨረሻውን ነቢዩ ራሳቸው ቆመው ያስተናገዱት ዜጋ፣ ማንንም አላስተናገዱም። ነቢዩ ቆመው እንትን ውሃ እያጠጡ፣ ቴምር እያጎረሱ፣ ጸሎት እያደረጉ ጠብቃቸው ጠብቃቸው እያሉ ለጌታቸው ለፈጣሪያቸው ሲያቀርቡልን የነበረው። ከዛ ቀጥሎ የመጨረሻ ስንብታቸው ሳይሆን ምናሉ? ሀበሾች እስካልነኳቸው ድረስ እንዳነኳቸው የሚል ኑዛዜ ያስተላለፉ። ይሄ እንግዲህ በነቢዩ ቃላት የተመዘገበ በወርቃማ ጽሑፍ ተቀምጦ ያለ ነው። ይሄ ነው አርማችን እኛ እንዳነኳቸው የሚለው። ለዚህ ነው ግብጾች አሁን በግድቡ ላይ አንዳንድ ተንኮል ሲያስቡ ብዙ ሚዲያ ባለሙያዎች፣ በተለይ አልሙስተቂላ የሚባለው ቻነል ለንደን ውስጥ የሚገኘው ዶክተር መሐመድ አልሃሽሚ ጓደኛችን ነው። የነቢዩን ትእዛዝ መጣስ ይሆናል፣ ይሄን ግድብ ተንኮል እንፈጥራለን ብላችሁ ሙከራ እኮ ተደርጎ ነበር። ሆስኒ ሙባረክ እኮ ሞክረው ነበር ዑመር ሱለይማን ጋር። መጨረሻው ምን ሆነ? ዑመር ሱለይማን ሞተ፣ ሆስኒ ሙባረክ እስር ቤት ገባ። ሙርሲ መጣ። እንደዚሁ በግድቡ ላይ ጥሩ ያልሆነ ሀሳብ አቅርቦ ነበር፣ እስር ቤት ገባ። አሁንም ሲሲን ምን ይሉታል? አንተ የነቢዩን ትእዛዝ አትጣስ እያሉ በየጊዜው በሚዲያቸው ያንጸባርቁበታል። ይሄ መለዮ ነው ከነቢዩ የተሰጠኝ ላደረኩት ውለታ። ለዚህ ብሎ 2 ቢሊየን ሙስሊም በዓለም ለዚች ሀገር ለዚህ ህዝብ ባለ ዕዳ ነው። ምክንያቱም የእኛ በዛን ጊዜ ተሳትፎ ባይኖር፣ ለነቢዩ ጎን ባንቆም ኑሮ፣ አጋጣሚ ነቢዩ ሲወለዱም እኛ አለን፣ ሲሸኙም እኛ አለን። ሲወለዱ ኡሙ አይመን የምትባለው ሞግዚታቸው ከልጅነት እስከ ህልፈት ያልተለየቻቸው አቅፋ አጥብታ አዝላ ያሳደገች ሀበሻዊቱ እመቤት ነች። ለዚህ ብለው ነቢዩ ምን ይሏታል? ነቢዩ ምክንያቱም አባታቸውን በእርግዝና እያሉ ነው የሞቱባቸው። እናታቸው የ6 ዓመት እድሜ እያላቸው ነው ያረፉ። ከዛ በኋላ ይቺ ሞግዚት ናት በጎናቸው ቁማ እያለበሰች እያጎረሰች እያጠበ እያጸዳች የጠበቀች፣ ከእናቴ ቀጥላ እናቴ ከቤተሰቦች የተረፈች ቤተሰቤ ብለው ሰየሟት። ልጅ ይሄ እንግዲህ አንዱ ታሪካችን ነው። አርፈው ደግሞ መጨረሻ ላይ ስንብት ሲያደርጉ ሲሸኙ ከሰባቱ ከሸኟቸው ሶስቱ የሀበሻ ዘር ሐረግ ያላቸው ናቸው። አባስ አጎታቸውና ልጆቻቸው ቀይተም እና ፈድል የአባስ ልጆች ማለት ነው። አሊ ሲያጥቧቸው ከዛ በኋላ ቢላል አልሐበሺ፣ ቢላል የሚባለው ይሄ የአዛን ባለቤት አድርጎ የተሰጠው፣ ሁለተኛ ኡሳማ ብን ዘይድ የኡሙ አይመን ልጅ፣ ሶስተኛ ሸቅራን የሚባለው ሐበሺ ልዩ አገልጋያቸው። ተቆፍሮ መቃብራቸው ከማስተኛታቸው በፊት ይሄ ሸቅራን ነው ገብቶ አፈሩን ደልድሎ ያችን ካባ ሲለብሷት የነበረውን አጥፎ እዛ ላይ ነው ያስተኟቸው። ሲሸኙም አለን። ስለዚህ አንዱ ትልቅ ዓሊም ሊቃውንት ነው መዲና ውስጥ ሼክ ሐሚድ እነምነካን አፍጋን ይባላል። ሁልጊዜ ነብዩን በህልም የባየሁ ቁጥር በዙሪያቸው የማገኘው ሀበሾችን ነው። ምንድን ነው የሚስጥር ብሎ ጠይቋል።
ነብዩ መሐመድ ካለፉ በኋላ።
ካለፉ በኋላ በህልሜ ሳይ እነኛን የቅርብ ጓደኞች እና አቡበክርና ዑመር ሳይሆን ሀበሾችን አገኛለሁ አለ በዙሪያቸው። ምን የሆነ ሚስጥር ብሎ ይጠይቅ ነበር በተለያየ ጊዜ። ይሄ ነው እንግዲህ ከሞላ ጎደል ታሪካችን። ሌላው ደግሞ አዛን የምንለው አለ፣ ጥሪ፣ የሶላት ጥሪ። ይሄ አዛን ባለቤት ለማን ነው የተሰጠው? ለቢላል አልሐበሺ። የቢላል ታሪክ ረዥም ነው፣ እዛ ብንገባበት አንጨርሰውም። ግን መዲናም ሲጀምር መካም ሲከፈት ቤተ ኢየሩሳሌም ሲከፈት በቢላል ድምፅ ነው የተከፈተው። ለዚህ ብለው ንግስና ለቁረይሽ፣ ዳኝነት ለመዲናዎች፣ ዳዕዋ ወይም ጥሪ አዛን ለሀበሻ ይላሉ። ይሄ በባለቤትነት የያዝነው ነው፣ የእኛ ነው ኮታው። የትኛውም አዛን በቀን አምስት ጊዜ ሶላት ደረሰ ብሎ የሚታወጀው በማን ነው? ለሀበሾች ነው። ይህን ይመስላል እንግዲህ ከሞላ ጎደል ታሪካችን።
ስለዚህ በአጠቃላይ አበሻ በነብዩ መሐመድ ጊዜ እና ከዛ በኋላ በነበሩት በእስልምና ሂደት ውስጥ ጉልህ ሚና የነበረውና የተከበረ የተወደደ ህዝብ እንጂ የተናቀ ህዝብ አይደለም እያሉኝ ነው።
አዎ፣ አይደለም።
እንዲህ መደምደም እንችላለን።
አዎ፣ በዚሁ ነው የምንደመድመው። ምክንያቱም ሀበሻ እንደ ዜጋም እንደ አገርም እንደ ንጉስም ትልቅ መስዋዕትነት የከፈለች አገር ነች ለዚህ ለእስልምና። ስለዚህ ብሎ ሙስሊሙ ዓለም ያከብራታል። ሀበሻ የሚባለው ስያሜ የክብር ስም ነው፣ የቆሻሻ ስም አይደለም። ከዚህ አንጻር ነው የምንገባው እንግዲህ።
ትዝታሽ ካለን በሕይወት ፍጹም የማንረሳሽ ውድ አገር እናት ይነው አይባልም ክብር ኩራታችን በነጻነት ስንኖር በኢትዮጵያዊነታችን። የአብሮ አደግ የአብሮ አደግ ጓደኛ ጓደኛ ትዝታው አይለቀን፣ ሜዳው ሸንተረሩ ሁሌም ይናፍቀን፣ ናፍቆቱ ያደግንበት መንደር መንደር መቼ ይረሳና፣ ሌት ተቀን ብንባዝን ማን እንዳንቺ አለና፣ ክፉ አይንካሽ ሁኚ ደህና፣ ክፉ አይንካሽ ሁኚ ደህና። የምሽት የንጋት ነፋሻ አየር ከልብ የሚወደድ የሚፈቅር በአዕዋፋት ዝማሬ ታጅቦ ሌሊቱ ነጋ ነጋ በቀን ታጅቦ ተውቦ ወግና ባህሉ የአገራችን የአውደ ዓመት የሰንበት ህብረታችን የክረምት የበጋ ባለጸጋ ኢትዮጵያ ኢትዮጵያ ለሚቷ ሸጋ ሸጋ። የናፍቆት ትዝታሽ ካለን በሕይወት ፍጹም የማልረሳሽ ውድ አገር እናት ይነው አይባልም ክብር ኩራታችን በነጻነት ስንኖር በኢትዮጵያዊነታችን። ውዲቷን እናት ዓለም ለኛ ለኛ ምትክ የሌለሽ፣ ካይምሮ አይጠፋም ያንቺ ትዝታሽ፣ በፍቅር አየርና ምድርሽ ምድርሽ ለሁሉም ይስማማ፣ የደግ ምሳሌ ውብ ዓለም ማማ።
እንግዲህ ይሄን ካልን ዘንዳ አሁን ያለው ትውልድስ በምን አይን ነው የሚታየው? ሰው ለመከበር አንደኛ ፍትሃዊ መሆን፣ በዓለም ዘንድ ከፍ ያለ ሀሳቦችን ከፍ ያለ ስራዎችን የሚሰራ መሆን አለበት። ከዛ ቀጥሎ ደግሞ ንጹህ መሆን አለበት ብሎ በቆሻሻ አካባቢ የሚኖር ሞራሉም መንፈሱም ዝቅ ያለ ሰው ሊከበር አይችልም። አሁንስ ያለው ሁኔታ እንዴት ነው?
እስቲል እኛ ምልህ ይሄንን እንግዲህ ሶስቱንም የሰማይ ሃይማኖቶች አስተናገደች ስንል ዜጎቿም ቅርስና ታሪክ አላቸው። ሌላው ይሄ ቅርስና ታሪክ ለረዥም ጊዜ ጠብቄ የኖርኩት ለቅኝ ገዢዎች የተበገረች አገር አይደለችም። ባህሏ ሞጓም በነጮች አልተበገረም፣ አልተደለሰም። ይሄ ነው ኩራቷ የሀበሻ። ሀበሻ ልክ አንድ ጓደኛዬ እንዳለው ሙምታዝ አልዓሪፍ የሚባል ኢራቃዊ ደራሲ አፍሪካ ውስጥ ለ8 ዓመት ያህል በፋኦ ውስጥ ተቀጥሬ ሰርቻለሁ አለ። አፍሪካን ከጠረፍ እስከ ጠረፍ ጎብኝቼ ህዝቧን፣ ባህሏንም፣ ወጋቸውንም እምነታቸውንም ጭምር አፍሪካውያን ለአቻቸው ለቅኝ ገዢዎቻቸው ለምዕራባውያን አስረክቦ አገልጋይ ሆኖ ሳገኛቸው፣ ሀበሻ ውስጥ ግን ያ ፈረንጅ የሚገለገለው የሚከበረው በእነኛ በአፍሪካውያን ውስጥ በሀበሻ ውስጥ ለሀበሻ አገልጋይ ሆኖ አግኝቼዋለሁ ይላል። ይሄ የሚለየን ነው። ስለዚህ ይሄ ክብራችን፣ ባህላችን፣ ወጋችን፣ ታሪካችን፣ ታላቅነታችንን ምን ያሰኛል? ከንጽህናም ጋር አብረን ማያያዝ እንችላለን። ከንጽህና ስንል የእስልምና እምነት ተከታዩ መሰረታዊ ሀሳቦች አሉ በእስልምና የሚያስገድደው ከእምነቱን እንዳልኩ መስራች ነው። እስልምናውን መስራች ከሆነ ንጽህናውንም አብሮ ይዞ ነው የመጣው። እስልምና ሃይማኖት የሚያዘውንም መቀበል ብቻ ሳይሆን መተግበሩም ግዴታው ነበር። በምን አይነት ነው ይህንን ንጽህና በተመለከተ እንዴት አድርጎ ነው ተግባራዊ ያደረገው? ምክንያቱም ንጽህናው ከቁርአንና ከነቢዩ ቃላት ጋር የተያያዘ ነው ሰለላሁ ዐለይሂ ወሰለም። ስለዚህ እነኛ ጥቅሶች ምን ይመስላሉ? እነሱ መዳሰስ እንችላለን።
በጣም ጥሩ መልካም እውነት ነው። ስለዚህ አሁን ያለው የምናየው ምናልባትም እርስዎም እንደሚያውቁት በዋና ከተማችን በንጽህና ጉድለት ብቻ የሚመጣውን እንኳ ብናይ በሰፊው የሚዛመትበት ህዝብ ነው፣ በክርስቲያኑም በሙስሊሙም በአጠቃላይ። ምክንያቱም በሃይማኖት የተከለልን ህዝቦች አይደለም። አንዱ መልካም ገጽታችንም እሱ ነው። ተቀላቅሎ የሚኖር ህዝብ ነው ያለን እና በክርስትና ያለውን አይተናል። ንጽህናን አለማክበር አካባቢን ማቆሸሽ ፈጣሪንም በመጽሐፍ ቅዱስ የታዘዘውን አለመተግበር ነው። በእስልምና ይሄ እንዴት ነው?
ይኸው በእስልምና እንግዲህ የእስልምና ሃይማኖት በአምስት የእስልምና ማዕዘናት የተዋቀረ፣ በስድስት የኢማን ማዕዘናት የተዋቀረ። እንዳልኩ እኛ እስልምናውን መስራች ነን። መስራች ስንሆን ተግባራዊ አድርገነዋል ማለት ነው መመሪያውን በጊዜው።
በትክክል።
ይሄ ከ1400 ዓመት በፊት። አጋጣሚ እዚህ ላይ እንደ ገጠር ተወላጅነቴ በገጠር ውስጥ ያለውና በከተማ ያለው ልዩነት አለ። ገጠር ውስጥ ያንን አርብቶ አደርና አርሶ አደር፣ አርብቶ አደር ሰርተፊኬት የለውም የአንደኛ ክፍል እንኳ፣ ግን ንጽህናውን ስታይ፣ አያያዙን ስታይ እጅግ በጣም የሰለጠነ የተከበረ ህዝብ ነው ማለት እንችላለን። እነኛ ማን ነው ያስተማራቸው? የገጠር ሊቃውንቶች ዑለማዎች የምንላቸው አሉ። ብዙም ገጠር ውስጥ እኮ ተፈጥሯዊ ሁኔታ ነው የምታገኘው። ተፈጥሯዊ ሁኔታ ስለ እኔ እኮ አሁን በአጋጣሚ በዚህ በኢትዮጵያ ውስጥ ስትመጣ በጣም የምታዝንበት አለ። ከጥናት አንጻር አዲስ አበባ ከተማ ብቻ ከ28 ሺህ በላይ የመቃሚያና እንትን ቦታዎች ነው የምታገኘው። ምንድን ነው እዛ ውስጥ ያለው? ሱሰኝነቱ አለ፣ መጠጡ አለ፣ ብልግናው አለ፣ ሁሉም ነገር። ይሄ እድገት አይደለም። ሌላው ደግሞ የመጠጥ ፋብሪካ በማስተዋወቅ አንዳንድ ጊዜ ሁለት ስለት ያለው ነገር ያሳዩሃል። አትጠጣ፣ አትስከር፣ መኪና አደጋ እንዳያጋጥምህ ይላል። በአንድ በኩል ማስታወቂያ ያደርግልኛል ስለ መጠጡ፣ በሌላ በኩል ደግሞ ከ18 ዓመት በታች ይሄ እኔ ከምን መልኩ እንደሚታይም እንቆቅልሽ ነው። ወደ እስልምና ሃይማኖት እንግባና እነኚህን አምስት ማዕዘናቶች በተለይ የመጀመሪያውን ምዕራፍ ስናይ የሶላት የምንለው አለ። ሶላት ማለት በቀን አምስት ጊዜ ለጌታ ጾለት የምታደርገው። በዚህ በአምስት ጊዜ ጾለት ውስጥ ምንድነው ግዴታ የሚሆንብህ? ወደ ስግደቱ ከመምጣት በፊት መስጊድም ይሁን ቤትህም ይሁን ታገለግል፣ ቁርአኑ ምን ይላል? يا أيها الذين آمنوا ይላል። እናንተ يا أيها الذين آمنوا፣ እናንተ አማኞች ሆይ ሶላትን ለመስገድ ስትዘጋጁ فاغسلوا وجوهكم፣ ፊታችሁን እጠቡ፣ وأيديكم እጃችሁን፣ وأرجلكم من خلاف እግራችሁን እስከ ቁርጭምጭሚቱ ድረስ፣ ራሳችሁንም እንደዚህ በሱ። ይሄ ግዴታ ነው። ያንን ካላደረክ ንጽህናህን ልብስህም አካልህም ንጹህ ካልሆነ ወደ ሶላት አትመጣም። ምክንያቱም ከፈጣሪ ጋር ልትገናኝ ነው። ጸሎት ማለት ፈጣሪ ጋር message ኡን ማድረስ ነው። ግዴታ በቀን አምስት ጊዜ ትገደዳል። ለዚህ ብሎ الطهور شطر الإيمان ይላል የነቢዩ ቃላት። ንጽህና ግማሽ እምነት ምዕራፍን የያዘ ነው ይላሉ። ይሄ አንዱ የሚያስገድድህ ግማሽ እምነት ማለት እምነቱ ሙሉ በሙሉ አማኝ ነህ ለማለት ግማሹ የዛ እምነት አማኝ መሆን ንጽህና ነው።
ግማሽ እምነት
ግማሹ መስገድህ፣ መጾምህ፣ ሐጅ ማድረግህ፣ መጽዋት ማውጣትህ አይደለም።
ግማሹ መለኪያ
ንጽህና الطهور شطر الإيمان ግማሹ ንጽህና ነው ይልሃል። እዛ ላይ እንግዲህ ንጽህና ስንል የገንዘብም ንጹህ መሆን አለበት። ጾምም ለመጾም ከሆነ ንጹህ መሆን አለብህ። ሶላቱን ለመስገድ ንጹህ መሆን አለብህ። የራስ በአጋጣሚ እዚህ ላይ ሶስት ነገር ነው። አንደኛ ግለሰቡ ንጹህ ከሆነ ቤተሰቡ ንጹህ ይሆናል። በግለሰብ ነው የሚጀምረው። ቤተሰቡ ንጹህ ከሆነ ደግሞ ህብረተሰቡ ንጹህ ይሆናል። ሰንሰለት ነው፣ ተያይዞ የሚሄድ ነው። በግለሰቡ ይጀምራል፣ ወደ ቤተሰብ ይሄዳል፣ ወደ ህብረተሰብ ማህበረሰብ ይሄዳል። በቤተሰብ ደረጃ ባለቤቱ፣ ልጆቹ ሁሉም ንጹህ መሆን አለባቸው። ስለዚህ የግለሰብ ንጽህና በጣም ወሳኝ ነው። ይሄ አንዱ ከቤተሰብ ኃላፊነት የሚገደድበት ሁኔታ ነው የምናገኘው። በሌላው ሐዲሳቸው ነብዩ ምን ይላሉ? لو أمرتكم بالسواك عند كل صلاة لولا أن أشق على أمتي لأمرتهم بالسواك عند كل صلاة። በእያንዳንዱ ሶላት ማለት በቀን አምስት ጊዜ በምንሰግደው ጥርስ መፋቅ ግዴታ ነው ብዬ መናገር እችል ነበረ። ግን ለሰዎች እንዳይቸገሩብኝ ለአማኞች ብዬ ቢያንስ ቢያንስ ስራውን እየሰራችሁ ግን አትርሱት ማለት አዘዛ ኑዛዜ በቃ እንግዲህ ይሄ ነብዩ መሐመድ የተናገሩት ነው፣ ግዴታ ነው የሚለውን ነገር አስቀምጠዋል።
አፋችሁን ማጽዳት
ይሄ لولا أنا أمتي أشق على أمتي لأمرتهم عند كل صلاة بالصلاة። ስለዚህ ወደ ሶላት አንተ ስትመጣ ሙሉ በሙሉ ንጽህና፣ የቦታውን ንጽህና ይኖራል፣ የልብስህም ንጽህና ይኖራል፣ የአካልህም ንጽህና ይኖራል። እንዳልኩ እጅህንም ፊትህንም እግርህንም አጥበህ አጽድተህ ነው የምትመጣው። በዚህ አይነት አንዳንድ ጊዜ ማስታወቂያ ሳል እጃችሁን በሳሙና ጠቡ ይላል ለማስታወቂያ ይሄን ያመጡታል። እኛ ግን ከ1400 ዓመት በፊት እንደ እስልምና መስራች ይሄንም ትእዛዝ አብረን ተቀበለን ተግባራዊ አድርገነዋል። በዛን ጊዜ አሁን ያለው ትውልድ ወደዛ ሊመለስ ይገባል ነው እንግዲህ ንጽህናውን ለመጠበቅ ይሄ በሶላት ለማግኘት ግዴታ ነው። ንጽህና የሚያስገድድህ የእምነትህ መሰረተ ሀሳብ ነው በዚህ ላይ የሚመጣ። ከዛ ቀጥሎ ደግሞ አማኞች ንጹህ ነው የሚገባ፣ በተለይ ሴቶችን በተመለከተ። ይሄ እንግዲህ ጠቅለል ባለመልኩ በቁርአንም በነቢዩም ቃላት ሰለላሁ ዐለይሂ ወሰለም የወረዱ ሐዲሶች አሉ። አደራ አደራ ንጽህናችሁን ጠብቁ የሚል። ነቢዩ ሰለላሁ ዐለይሂ ወሰለም የሌላውን መብት ለማስከበር ለምሳሌ መስጊድ ውስጥ ታውቃለህ ብዙሃን ሰው የሚመጣበት ነው። ነጭ ሽንኩርት የበላ ወደ መስጊዳችን እንዳይመጣ ቢገለል ይሻላል ይላሉ። ነጭ ሽንኩርት የበላ ሌላውን ስለሚረብሽ።
ምክንያቱም ሌላውን ስለሚረብሽ።
ስለዚህ የሚተነፍሰውም የንጽህናውም አብሮ የተያዘ ስለሆነ ወደ መስጊድ ያችን አምስት አውቃት ግዴታ ነው ሄደህ መስገድ መስጊዱ። ወደዛ ስትመጡ ግን ይችን ነጭ ሽንኩርት በልተህ አትምጣ። በግል የቤትህ አርግ፣ በራስህ አርግ፣ ያችን
ንጽህና ወደ አደባባይ ስትወጣ ግን
ተጠንቀቅ ነው የሚለው። ከዛ ቀጥሎ ደግሞ ይሄ አሁን አደባባይ ላይ መሽናት እጅግ በጣም የተወገዘ ነው በእስልምና። ለዚህ ብለው ምን ያመጡልሃል? ነቢዩ ሰለላሁ ዐለይሂ ወሰለም ለተከታዮቻቸው ሲያዙ ለመጸዳዳት ስትፈልጉ አንደኛ ህዝብ በማያየው ደረጃ፣ ሌላው በማታዩበት ወደ ጫካ የሚሆን ወይም ቆሻሻ የምትጥልበት የተወሰነ አካባቢ ሄደህ መጸዳዳት ትችላለህ። ኩሬ ከሆነ፣ የተገደበ ውሃ ከሆነ እዛ ውስጥ መጸዳዳት ትልቅ ወንጀል ነው በእስልምና። ምክንያቱም የሚፈስ ነገር አይደለም።
ውሃ አካባቢ የተገደበ
ውሃው ተገድቦ ከሆነ እዛ ላይ መጸዳዳት ያስጠይቅሃል። ተጠንቀቅ ነው ያሉት በሐዲሳቸው።
እንግዲህ ረዳት ፕሮፌሰር በጣም ጥሩ ነጥብ ነው ያመጡት። ይሄን ቃለ መጠይቅ ስናዘጋጅ በዋናነት ማየት የፈለግነው እኛ እንግዲህ ኢትዮጵያዊ በእስልምናም ይሁን በክርስትናም ይሁን ለእምነቱ ተገዢ ነው። አሁን ይሄ በቀን አምስት ጊዜ ለሶላት በሚዘጋጅበት ጊዜ ሰው ታጥቦ መሆን እንዳለበት ከሞላ ጎደል ሁሉም የሚፈጽመው ትዕዛዝ ይመስለኛል። እንዲሁ በአይን በምናየው እንደ ተመልካች በየቦታው ሰው ሲታጠብ እናያለን። ግን አካባቢስ የሚሰገድበት አካባቢ ምን መሆን አለበት? ለፈጣሪ ምስጋና መገናኘት ነው። እንግዲህ እርስዎ እንዳሉን የክርስትናው ምሁርም እንዳሉን ጸሎት ማለት ከፈጣሪ ጋር የሚደረግ ግንኙነት ነው እና ያ የሚቀርብበት፣ ያ ምስጋናው የሚቀርብበት፣ ጸሎቱ የሚቀርብበት ቦታ ምን መምሰል አለበት?
ይኸው ንጽህና ስንል የሰውየውን አካሉን ብቻ አይደለም የምናየው። ንጽህና የሚለብሰው ንጹህ መሆን አለበት። ጸሎቱን የሚያካሂድበትን ቦታ ንጹህ መሆን አለበት። እዚህ ውሃ እየፈሰሰ ሄጄ እዛ አካባቢ ቁሜ እሰግዳለሁኝ፣ እሱን በክዬ ወይም ውሃው ፈሳሹ ወይም ቆሻሻ ጥዬበት እዛ ውስጥ እኮ ጸሎት ማድረግ አይከድም። በአጋጣሚ ላይበቃ ይችላል ያ ጸሎት ቦታ። እዛ ጸሎት ቦታ ሄዶ አምስት ጊዜ ጸሎቱን ሲያደርግ ያ ሙስሊም ግለሰብ ግን ከዛ ውጭ ደግሞ የሚበዛበት ሰው ይኖራል። ለምሳሌ በአርብ ሶላት ያየህ እንደሆነ መስጊዱ አልበቃ ብሎ በየመንገዱ ይሰግዳሉ አይደለም እንዴ? ወደ መንገድ ይወጣሉ። ያን መንገድ ያን አካባቢ ንጹህ ካላደረጉት ካልጠበቁት ጸሎቴ ጉድለት አለው ማለት ነው። ተጠያቂነትን ያስከትላል በፈጣሪ በኩል። ከዛም አልፎ ደግሞ ወላ ቱልቁ ቢአንፉሲኩም ኢለ ተህሉካ ይላል፣ ቢአይዲኩም ኢለ ተህሉካ፣ አደጋ የሚያመጣባችሁን ነገር፣ የቁርአን አንቀጽ ነው። አደጋ የሚያመጣባችሁን ቦታ ራቁ ይላል። ምክንያት ስለዚህ እዛ ቦታ ላይ ንጽህና ከተለቀው ቢያንስ ቢያንስ እኛ በጸሎታችን ጊዜ ሱጁድ የምንለው አለ፣ መሬት ላይ ወርደን በዛን ጊዜ መጥፎ ሽታ ካለ በአፍንጫው ይገባል። ያን ጊዜ ሰውነቱ ለአደጋ ይጋለጣል ማለት ነው፣ ለበሽታ። ለበሽታ የሚጋለጥ ከሆነ እኔ ያንን ንጽህናውን ያን ቦታ መጠበቅ አለብኝ። ምክንያቱም ጸሎት ላርግበት እችላለሁ፣ መስጊዱ አይበቃምና። ስለዚህ ያንን መንገድ ማስከበሩ ንጽህናውን የሁሉ ኃላፊነት ነው፣ ግዴታ ነው።
የሁሉ ኃላፊነት
ይሄ ከእምነቱ አንጻር የሚያስገድድ ነው። ምክንያቱም አንድ ጉድለት ተገኘ፣ እዛ ቆሻሻ ቦታ ሄደ ሰግደ ለፈጣሪ ጥሩ message አስተላለፍኩ፣ መልእክት አስተላለፍኩ ማለት ተቀባይነት ላይኖረው ይችላል፣ አደጋ ነው። ስለዚህ እዛች ቦታ ላይ ለምንሰግድባት ቦታ የዛችንን ቦታ ንጽህና መጠበቅ አለብን፣ የመንገዱን የአካባቢውን። ምክንያቱም በቂ መስጊድ አለኝም። ስለዚህ ሰው ይበዛል። መሪው እየሰገደ ነው ያለው፣ ከመስጊዱ ወጥቶ ውጭ ሰልፍ ቁሟል። ሰው እየሰገደ ነው፣ ጊዜውንም ሊያሳልፍ አይችልም። ስለዚህ ንጽህና በሰውነትም በልብሱም በቦታም አብሮ የተያያዘ ነው። ቦታንም አብሮ ግዴታ ያንጸባርቃል። ምክንያቱም እኔ ያንን ንጹህ ያልሆነ ቦታ ለፈጣሪ ሄጄ message አስተላልፋለሁ ማለት ግማሽ አዎ አደጋ ነው።
ናየኝ እዚህ ቦታ ነው ያለው።
ሂደህ ከፈጣሪ ጋር ከሆነ የምትገናኘው መናገር አትችልም፣ መዞር አትችልም። ግን እዛ ጋር ሰግድ ይሄ ፈጣሪ እኮ ሲፈጥርህ አንተ የፈጣሪ እኮ ተወካይ ነህ በዚህ መሬት ላይ። ፈጣሪ ሰው ታዲያስ ሁሉን በሰማይ በመሬት ያለውን ሁሉ ለአገልጋይነትና የእሱ ተወካይ ለመሆን አንድ ከሶስቱ ምርጫ አደረገ።
ሰው ማለት
ምን ይላል እዚህ ቁርአኑ ላይ አንቀጹ?
إنا عرضنا الأمانة አደራን على السماوات والأرض والجبال ለሰማይም ለመሬትም ለጋራም አቀረብንላቸው። ሁሉም ፈቃደኝነት አላቸውን አላስጸባረቁም። አደራው አደጋ ነው ስለሆነ ግን የሰው ልጅ ተቀበለ ኃላፊነቱን ለማስተዳደር። በዛ የተነሳ ምን ሆነ? إني جاعل في الأرض خليفة አለ። የኔ ተወካይ በመሬት ላይ አድርጌዋለሁ አለ። ولقد كرمنا بني آدم የተከበረ ፍጡር አደረኩት። ይሄ ቁርአን አንቀጽ ነው። وفضلناهم على كثير ممن خلقنا ከፈጠርናቸው በሙሉ የተከበረ ፍጡር አደረግነው አለ። ከዛ በኋላ وسخر لكم ما في السماوات والأرض وعلم آدم الأسماء ይላል። ሁሉን ነገር እንዲያውቅ አደረገው። ሌሎቹ ለሱ ክብር እጅ እንዲነሱ አደረገ። መላኢካ ሰይጣን ብቻ ነው ፈቃደኛ አልሆነም። ከዛ በኋላ ይሄን አደራ በመረከቡ የፈጣሪ ተወካይ በመሬት ላይ وسخر لكم ما في السماوات وما في الأرض جميعا منه በመሬትም በሰማይም ላይ ያለ ለእናንተ አገልጋይ አድርጌ መድቤላችኋለሁ አለ። ከዛ ይሄንን አደራ የሰው ልጅ ከራሱና ከአካሉ ጋር ያለውን ግንኙነት፣ ከራሱና ከሌላው ህብረተሰብ ጋር ያለውን ግንኙነት፣ ከራሱ ጋር ከፈጣሪው ጋር ያለውን ግንኙነት የሚያብራሩ እንትኖች ላከለት ነቢያቶች እና ሩሱሎች። ወደ 124 ሺህ ነቢያቶች ልኮለት 313 ሩሱሎች ልኮለታል። የሚያስተምሩ ምንድን ነው ያን ዓላማቸው? አንዱ የሰው ልጅ ክብር ከፈጣሪው የተረከበውን ፈጣሪ በሚወደው በሚፈልገው ደረጃ እንዲያስተዳድሩ እንዲጠቀሙ አድርጎ ነው አርአያ እንዲሆኑ የተፈጠራቸው። ስለዚህ የሰው ልጅ አደራ አለበት። የፈጣሪ ተወካይ ነው በመሬት ላይ። ፈጣሪ ደግሞ ለመሬት ብክለትን አይፈልግም፣ ጥፋትን አይፈልግም። ሰላም ነው የሚፈልገው፣ ልማት ነው የሚፈልገው፣ ንጽህና ነው የሚፈልገው አይደለ እንዴ? ስለዚህ ያ የተፈጠረው የሰው ልጅ የፈጣሪ ተወካይ የሆነ የፈጣሪውን ተግባር በተግባር መፈጸም አለበት ማለት ነው። በቀረ ነገር ተጠያቂ ይሆናል፣ ጉድለት አለ ማለት ነው። ከዛ ተጠያቂነት መዳን አለበት። ለዚህ ብሎ ነው እንግዲህ አደራ የሚሉን በድሮ ገና ሲመሰረት የእስልምና ሌላው ቀርቶ ነቢዩም ሆኑ ሰለላሁ ዐለይሂ ወሰለም ምክትላቸው አቡበክርም የጦር ሰራዊታቸውን ሲያሰማሩ ምን ነበር ኑዛዜ የሚሰሩ? አደራችሁን አካባቢ እንዳትበክሉ፣ ሰዎችን በግፍ እንዳትፈጽሙ። ከዛ አልፎ ደግሞ ምን ይላሉ? የሚያፈሩ ዛፎችን ወይም መጠለያ ዛፎችን እንዳትነኩ ብለዋል።
እንዳትቆርጡ።
እንዳትቆርጡ። ምክንያቱም ያ የሰው ልጅ ምግብ ነው፣ ለወፎችም ለሌሎችም ምግብ ነው። ስለዚህ እሷን እንዳትቆርጡ። ለዚህ ብሎ ምን ይላል? በእኛ በእስልምና የምንገደድ በሐዲሱ በነቢዩ ቃላት አንድ ሰው ችግኝ ለመትከል እየተዘጋጀ በልማት ደረጃ ማለት ነው። ምክንያቱም ይሄን ከአየር ብክለት ጋር እንመጣበታለን በኋላ ወደኋላ እንዳትሉ ነው የሚሉት። ስር ትከል የመጨረሻው ቀን እንኳ አዋጅ ታውጆ ልጅ ዓለም ልጠፋ ነው ቢባልም ችግኟን ተክላ ትለፍ ነው ያሉት። አዋጁ እንኳ ብትሰማ። ስለ ዓለም ጦርነት ምን እያስከተለ ነው ያለው? እኔ አንድ ስታቲስቲክስ ብነግር ማመን ያቅትሃል። የሰው ልጅ የሚጎዳ እንጂ የሚጠቅም አይደለም እየመጣ ያለው። ለምሳሌ የኢራቅን ጦርነት ውሰድ፣ የአፍጋኒስታንን ጦርነት ውሰድ። አሁን ኢራቅ በአጋጣሚ ድሏ የሲሪያንም ወሰደው። በጊዜው ሲሪያ ውስጥ ያለፈውን ጭፍጨፋ እየተካሄደ ያለውን ኬሚካል መጠቀም፣ የመሳሪያውን ሽያጭ ግንዛቤ ታውቃለህ። ኢራቅ በዓለም እኮ በአንደኛ ደረጃ ነበረች በቴምር ዛፍ አምራች። 47 ሚሊየን ዛፍ ነበራት የቴምር ዛፍ ኢራቅ። በኩዌትን በወረረችበት ጊዜ የተካሄደው ዘመቻ፣ ከዛ ቀጥሎ ሳዳም ሁሴንን ለመጣል የተካሄደው ዘመቻ፣ ያ ሁሉ ታውቃለህ። B-52 የሚባል ልዩ አውሮፕላን አለ። 9 ቶን መሳሪያ ፈንጅ ነው የሚጭነው። የሚንቀሳቀሰው ከየት ነበረ? ከግላስኮ ከለንደን። ምክንያቱም ሌላው airport አይሸከመውም፣ አይችለውም። ልክ ከቀኑ 10 ሰዓት ይነሳል። ከምሽቱ 2 ሰዓት ነው ኢራቅ ውስጥ የሚደርሰው። ባግዳድ ይመጣና 9 ቶን ፈንጅ አርከፍክፎ ሲሄድ ኢራቅ እኮ በቃ ከመሬት እስከ ሰማይ ድረስ ድብልቅልቅ የሚል ሁኔታ ነበር። የዛ ውጤት ምን ነበር? ባህሩ ተበከለ። አሳዎች በሙሉ ጤናማ አሳዎች አይደሉም። አየሩ ተበከለ። የሚተነፈሰው አየር በሙሉ የተበከለ ነው በኬሚካል። ዛፎች አረሩ፣ ተቃጠሉ፣ ቴምሩ ጭምር። ቴምር ዛፍ በሙሉ አመድ ሆነ። አሁን የኢራቅ ውስጥ ያለውን ትውልድ አሁን ስታይ ጤናማ ትውልድ የለም። ወይ አካለ ስንኩላን ይሆናል፣ ወይ ፊቱ ያበጠ ይሆናል። የዛ ኬሚካል ውጤት ነው። እንግዲህ ያንን ያለ ፈጣሪን አደራ የሰው ልጅ ተወካይ የምንለው በመጣስ ለአንድ የመሳሪያ ጥቅም ብሎ ወይም አንድ ግለሰብ ለመጣል ተብሎ ይህ የሚካሄደው ዘመቻ የአየር ሁኔታን እንዴት አድርጎ ነው የሚበክለው? ጤናማ ኑሮ አልሆነም ማለት ነው።
አሁን እንግዲህ ይሄ የመንም እየተካሄደ ያለው ያው እንግዲህ ተመሳሳይ መሳሪያ ወይም
የመንም እየተካሄደ ነው። ሲሪያም ተመሳሳይ ነው። የመን ተመሳሳይ። ይህች ሀገር የረዥም ጊዜ ክብር ያላት ሀገር ነች። ስለዚህ እጅግ በጣም ጥንቃቄ የሚሻ እዚህ ሀገር ውስጥ በተለይ ከ86 በላይ ብሔር ያለባት ሀገር፣ ከ140 በላይ ቋንቋ ተናጋሪ ያለባት ሀገር እንደዚሁ ተከባብረን ሰላሟን ጠብቀን ልማቷን ጠብቀን ንጽህናዋን ጠብቀን መሄድ ነው እንጂ አንዲት ጭራ እንደው አንድ ምሳሌ ልስጥ። አበው የሚሉት አለ። እንቁራሪት ውሃ ውስጥ ነው የምትኖረው በአጋጣሚ። ስለዚህ የዱር አራዊቶች ተሰባሰቡና የሆነ ቃጠሎ ይነሳል እንትኑ ጋራ ውስጥ ሲነሳ ሁሉንም በጋራ ባካችሁ ተባብረን ይሄን እሳት እናጥፋ ብለው ጥሪ ያደርጋሉ። እንቁራሪት አይ እኔ አይመለከተኝም እኔ ውሃ ውስጥ ነው ያለሁት አለች። ነብሩም አንበሳውም ጅቡም ሁሉም የጋራ ችግሩን እንትን ለመፍታት ብሎ መረባረብ ጀመረ። አሁን እሳቱ እየሰፋ ሲመጣ የመጀመሪያ እርምጃ ያደረጉት ያችን ውሃ አንስቶ መወርወር ነበር። እንቁራሪቷ የመጀመሪያዋ ተቋዳሽ ነበረች ለዚህ አደጋ። ስለዚህ እዚህ ሀገር ከአንድ እሳት ቢነድ ኦሮሞ አይል ጉራጌ አይል ሁላችንም እንቃጠላለን። ጥንቃቄ ይሻል። ይሄ ትውልድ ሊያውቀው የሚገባው እዚህ ላይ ነው። ከዛ ቀጥሎ nationality ውን፣ ንጽህናዋን፣ ታሪኳን እያወቀ ይሄ ትውልድ መሄድ አለበት። ይህ ልዩነት የሚባለው በእምነት የፈለገውን ይሆን በእምነት ደረጃ ግን በ nationality በሀገር ደረጃ በሰላም ደረጃ በልማት ደረጃ በተለይ ይቺ ሀገር ያላት አሻራ ቀላል ስላልሆነ ከእሷ ጋር የማይስማማ picture ነው የሰጠናት። ይሄ 77 ረሃቡ 65 ነው። ብዙ ጊዜ በውጭ የሚያነሱት ምንድን ነው? ኢትዮጵያ ውስጥ ምንድን ነው ልማት ይኖራል ወይ? የ77 ረሃብ እንግሊዝ ውስጥ እንደሰማሁት ከሆነ አንድ ልጅ ምግብ አልበላም ካለ የሚያወጡለት picture የ77ን ረሃብተኞች የኛ ሀገራችን ካልበላህ እንደዚህ ትሆናለህ እያሉ ያስጠነቅቁታል። ይሄ ለእኛ የሚሰጠን አሻራ ወይም አልነበረም።
አልነበረም።
ስህተት አለ። ስህተት ሆነ ብለን ደግሞ ዝም ማለት የለብንም። ስለዚህ ተባብረን አንድነታችንን ንጽህናዋን ጠብቀን እንትን ብለን መሄድ አለብን ነው። ሌላው አንድ የተጀመረ ነበር ቅዳሜ ቅዳሜ የጽዳት ዘመቻ ቢባል እኔ ያ ነገር ቢቀጥል ደስ ይለኛል። ግን እንደቀጠለ ሆኖ ህዝቡን ደግሞ ማስተማር ያለብን የሚጠቀምበትን እቃ ፕላስቲክም ይሁን ሶፍትም ይሁን በመንገድ ላይ መወርወሩ ይሄ እጅግ አስጸያፊ ጉዳይ መሆኑን ሊያውቀው ሊማርበት ይገባል እንላለን። ይሄ ነው አደራ ምለው ለማስተላለፍ
ስለዚህ በጣም ጥሩ ጥሩ ነጥብ ነው ያነሱልኝ ዶክተር። አንድ ማህበረሰብ እንደ ህዝብ መፈጠር ያለበት አሁን የሌሎችንም ሰለጠኑ የሚለውንም ህዝብ ስናይ የማይጥል ነው እንጂ የሚያጸዳ አይደለም። የቆሸሸውን ማጽዳት የግድ ነው ያስፈልጋል። ግን የማይቆሽሽ ማህበረሰብ ነው መፈጠር ያለበት። ያ ሲሆን ነው ዘላቂ የሚሆነው ነው።
ይሄ ነገር መሆን ያለበት እንዳልኩ ንጽህና ከግለሰብ ይጀምራል። ከዛ ቀጥሎ ወደ ቤተሰብ ይሄዳል። ከዛ ቀጥሎ ደግሞ ወደ ማህበረሰብ ይሄዳል፣ ወደ ህብረተሰቡ። ስለዚህ እያንዳንዱ ግለሰብ በንጽህና ደረጃ ራሱ አምኖ ተጠያቂነት አለብኝ ብሎ እዚህ ላይ እኮ ግዴታ የማስተርስ ዲግሪ የዶክተር ድርጅት መያዝ የለበትም። ይህንን ለመስራት እንደ ግለሰብ እንደ ሰው ይህን ሊገነዘበው ይገባል እንላለን። እዚህ ላይ ነው ሚዲያው የሚያስፈልገን እኛ ቅስቀሳው፣ አስተማሪነቱ እዚህ ላይ ነው። ይህንን መስማት ያልቻለ አደጋው ማየት አለበት። አደጋው ደግሞ ለግለሰቡ ብቻ አይደለም፣ ለሀገርም አደጋ ነው፣ ለዜጋም አደጋ ነው፣ ለህብረተሰቡም አደጋ ነው። ለምሳሌ እንዳልኩ አንዳንድ ጊዜ አንድ በሽታ በንጽህና ጉድለት በመፈጠሩ የተነሳ በቀላል መድኃኒት በ0 ሳንቲም መዳን ሲችል ያ ግለሰብ ያንን ባለማድረጉ ብቻ ወደ አደጋ ይጋለጣል። ከዛ በኋላ ምን ያስከትላል? ለሕክምና የሚያወጣው ወጪ፣ አካል ጉዳተኛ፣ ይሄ የሚፈጠርበት ጊዜ ይመጣል። ያንን ጥንቃቄ ለማድረግ ነው አደራ የምንለው። ስለዚህ ንጽህና ከእያንዳንዱ ቤተሰብ ግዴታ ነው። እኔ ፎቅ አለኝ፣ ቤት አለኝ፣ የራሴን ብቻ ላጽዳ አይደለም። ከተማዋንም ነዋሪውንም ጠብቆ በጋራ ንጽህናውን የማይጠብቅ ከሆነ ይሄ በጣም ጎረቤት ሲላጭ አንተ አርስ የሚባል አባባል አለ በሀገራችን። አንድ ቫይረስ ከተረጨ አንድ ቦታ አላህ የፈለገውም ቢሆን 10ም ፎቅ ይኖር፣ ስምንትም ፎቅ ይኖር፣ ሆቴልም አምስት ኮከብ ቢኖርም ያ ቫይረስ አየሩ እስከተበከለ ድረስ ምክንያቱም እኔም ሌላውም የምንተነፍሰው አንድ ኦክሲጅን አንድ አየር ነው።
አንድ አየር ነው።
አየሩ ከተበከለ ሁላችን በዛ አደጋ እንጋለጣለን። ስለዚህ እኔ በካምፕ ውስጥ ነው ያለሁት ብሎ ራሱን ማዳን አይችልም፣ ለአደጋው ይጋለጣል ማለት ነው። ለዚህ ብሎ ሆስፒታሎችን መጎብኘት ትልቅ ምሳሌ ነው። እስኪ ወደ ጳውሎስ እንሄድ፣ ወደ ጥቁር አንበሳ እንሄድ፣ ወደ ስንት በሽተኛ ነው በቀን በሺህ እኮ የሚቆጠር ህዝብ ነው የሚጎርፈው። ከምን የመነጨ ነው? ከንጽህና ጉድለት ነው። በአንደኛ ደረጃ ንጽህና ቢጠበቅ ኑሮ ለዚህ ሁሉ አደጋ ባልተጋለጸ ነበር። ከመድኃኒቱ በፊት መከላከል።
ከተባባሪ ፕሮፌሰር ዶክተር አደም ከማል ጋር ያደረግነው ጣፋጭ ውይይት በዚሁ አይጠናቀቅም። ሳምንት ቀሪውና ሁለተኛውን ክፍል ይዘንላችሁ እንቀርባለን። ለአሁኑ ግን በአንድ ሙዚቃ እረፍት እናደርግና ወደ ቀጣዩ ክፍል እንገባለን። እያዳመጣችሁት ያላችሁት ሰውና አካባቢ ነው። ሰውና አካባቢ በንጹህ ኢትዮጵያ እየተዘጋጀ በየሳምንቱ ማክሰኞ በዚህ ሰዓት በፋና ብሮድካስቲንግ ኮርፖሬት በኩል ወደ እናንተ ይቀርባል።
ለኝ እኔ ኩሩ ደጉ ባላገሩ ደጉ ባላገሩ ደጉ ባላገሩ ደጉ ባላገሩ እንደ ያለበት አማን መንደሩ እናለኝ እኔ ኩሩ። ገንበናዝዬ ገላ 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 ምንጭ ሳወርድ ገላ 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 ከለምለሙ ጫፌ ገላ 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 ከብቶች ስናግድ ገላ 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 ባደግንበት መንደር ገላ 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 በተወለድንበት ገላ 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 ፍቅርና ቁም ነገር ገላ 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 ስንቱን ያየንበት ገላ ገላ ገላ። እረኛው በዋሻ ልቤን የሰረቀው በል እስቲ ንገረኝ ወዴት አደረሰ? በሚያምረው ቅላጼ ጠራኝ በእንጉርጉሮ እንዴት ልዘልቀው ነው አንተ የዘንድሮ? መላው መላው ምንድነው መላው የአገር ቤቱን ፍቅር ማስረሻ ዘዴው እውነት ነው ክዱ ፍቅር ምስ ነው ጠዋት ማታ ለማይለየው ትዝታ እንደ ጥላ ለሚከተለው መላው መላው ምንድነው መላው ናናው ናናው።
ከሙዚቃ ግብዣችን ተመልሰናል። በሙዚቃው ዘና እንዳላችሁ ተስፋ እናደርጋለን። በመግቢያችን እንደገለጽንላችሁ አሁን ጊዜው የትረካ ነው። ይህ ትረካ በእውነተኛ ታሪክ ላይ የተመሰረተ በአብዛኛው ኢትዮጵያውያን ዘንድ እጅግ የሚወደድ የሚከበርና በርካታ አድናቂዎች ያሉት ባለሙያ ታሪክ ነው። ነገር ግን ቅድም እንደገለጽንላችሁ የባለሙያውን ክብርና የቤተሰቡን ደህንነት ለመጠበቅ ስንል ስሙን አንገልጽላችሁም። በተነጻጻሪ ስም ተክተን እናቀርብላችኋለን። ይህ ታሪክ በቀጥታ ከባለቤቱ አንደበት የሰማነውን እንዲህ አዘጋጅተን አቅርበንላችኋል። ተጋበዙልን፣ አድምጠን እንመለስ።
የታዋቂው ሰው ፍጻሜ። ቀኑ ዳመናማ ነው። አየሩም ጭፍግግ ያለ፣ ተፈጥሮም የሰዎችን ስሜት የተጋራች እስኪመስል ሁሉም ነገር ቀዝቅዟል። ብዙ ሰዎች ከዳር እስከ ዳር ያዘኑበትና ያለቀሱበት ቀን ነው። አበራ በሰዎች ዘንድ በቅንነቱና በየዋህነቱ ተወዳጅ ሲሆን በስራውም ብዙ ሰዎችን የሚያስደስት፣ ለሙያውም በጣም ተገዥና ሙያውንም ከማክበር አልፎ በፍቅር ይወደው ስለነበር ብዙዎች አድማጮቹን ያስደምማል። ታዲያ ይህ ታላቅ ሰው ዛሬ እነዛ የሚወዱትንና የሚያከብሩትን እንዲወደስ፣ እንዲወደድና እንዲከበር ከልጅ እስከ አዋቂ ድረስ በተመስጦና በስሜት እንዲከተሉት ካደረጋቸው ወዳጆቹ፣ ዘመዶቹና አድናቂዎቹ በሞት የተለየበት ቀን ነው። በተለይም ደግሞ ባለቤቱና ልጆቹ የመረረ ሐዘን ደርሶባቸዋል። ባለቤቱም የሞቱን ምክንያት ወደ ኋላ ተመልሳ እንዲህ ታስታውሰዋለች። አበራ ወጣት ሳለ ነበር ከኔ ጋር የተጋባ ነው። በወቅቱ እኔም ከአድናቂዎቹ መሃል ስሆን በነበረን ቅርበትም እጅግ በጣም ስለምወደው የፍቅር ጥያቄውን ያለምንም ማንገራገር ነበር የተቀበልኩት። አብረንም ልጆች አፍርተናል። አንድ ቀን ትንሽ አመም ያደርገውና የጤና ምርመራ ሲያደርግ በደሙ ውስጥ ከፍ ያለ የኮሌስትሮል ወይም የቅባት መጠን እንዳለ ተነገረው። ዶክተሩም እንዲህ ሲል መከረው። አቶ አበራ፣ በደምህ ውስጥ ያለው የኮሌስትሮል መጠን ከፍ ያለ ነው። ይህንን ደግሞ ካልተቆጣጠርከው ለተለያዩ በሽታዎች ያጋልጥሃል። አበራም አልገባኝም ዶክተር፣ ይህ ማለት ምን ማለት ነው? ለሞት ያሰጋኛል ማለት ነው? ሲል ጠየቀ። ዶክተሩም
ይኸውልህ አበራ፣ ከፍተኛ ኮሌስትሮል በደም ውስጥ አለ ማለት የደም ውስጥ ቅባት ጨመረ ማለት ነው። በደማችን ውስጥ ትርፍ ቅባት ይከማቻል ማለት ነው። ይህ ቅባት በደም ቧንቧ የውስጠኛው ግድግዳ በኩል በመርጋትና በመጋገር የደም ቧንቧችንን ያጠባል ማለት ነው። ስለዚህ በጠበበ ትቦ ወይንም ቧንቧ ውስጥ የሚያልፍ ፈሳሽ ደግሞ ግፊት ይኖረዋል። ስለዚህ ኮሌስትሮል በራሱ የጤና ችግር ነው ባይባልም የደም ግፊትን ጨምሮ ለስኳር በሽታ፣ ለኩላሊት መድከም፣ ለተለያዩ የጤና ችግሮች ያጋልጣል። ይህ የረጋው ቅባት ደግሞ ቢፈነቀልና የሆነ የሰውነታችን ክፍል ደም እንዳይደርሰው አድርጎ ቢዘጋ ያ የሰውነታችን ክፍል ይሞታል ማለት ነው። ይህ ደግሞ አእምሮ ላይ ሲያልፍ ስትሮክ ይባላል እንደምታውቀው፣ ወይንም በእንግሊዝኛው paralysis የምንለውን የጤና ችግር ጨምሮ ለድንገተኛ ሞት ሊያጋልጥህ ይችላል ማለት ነው።
አበራም ቆይ ዶክተር፣ እንዴት እኔን ሊይዘኝ ቻለ? ወይም እንዴት ወደ እኔ ሊመጣ ቻለ ይሄ በሽታ? ሲል ጠየቀ ዶክተሩም በፍርሃት። ዶክተሩም
እንግዲህ ለከፍተኛ ኮሌስትሮል ወይም ከፍ ላለ የደም ቅባት ችግር የሚያጋልጡ ዋና ዋና ምክንያቶች ሶስት ናቸው። በዋናነት በአንድ ሊጠቀለል ይችላል። ይህም እንግዲህ ጤናማ ያልሆነ የአኗኗር ዘይቤን መከተል ነው። ጤናማ ያልሆነ የአኗኗር ዘይቤ አንዱና ዋነኛው ጤናማ ያልሆነ የአመጋገብ ስርዓት መኖር ማለት ነው። ጤናማ ያልሆነ የአመጋገብ ስርዓት ደግሞ እንደምታውቀው ጮማ የበዛባቸውን ምግቦች መመገብ፣ የሚጠባበሱ ምግቦችን ማዘውተር፣ ክሬሙ ያልወጣለት ወተት፣ እርጎ፣ የፈረንጅ አይብ ወይም cheese ያለባቸውን እንደ ፒዛ፣ በርገር የመሳሰሉ ምግቦችን መመገብ፣ የሚጠባበሱ ምግቦችን አዘውትሮ መመገብ። ሁለተኛው እንዳልኩ ደግሞ አልኮልነት ያላቸው መጠጦችን አዘውትሮ መጠጣት እንዲሁ ለኮሌስትሮል ያጋልጣል። እንዲሁ አልኮልነት ባይኖራቸውም ስኳርነት ያላቸው እንደ ለስላሳ መጠጥ አይነቶችን እንዲሁ አዘውትሮ መጠጣት ደግሞ አሁንም triglyceride ለሚባለው የኮሌስትሮል አይነት ያጋልጣል። አሁን አንተ ላይ እንደምናየው ማለት ነው። አሁን በሻይና በቡና ሰበብ በርከት ያለ ስኳር ጨማምሮ መጠቀምም ለዚህ ችግር ያጋልጣል። ሌላው አንተ የምታደርገው አይመስለኝም፣ ነገር ግን በሌሎች ላይ የሚታየው ሲጃራ ማጨስ ወይም ሱሰኛ መሆን አንዱ ለከፍተኛ ኮሌስትሮል የሚያጋልጥ ነው። በተጨማሪና በዋናነት ደግሞ አዘውትሮ የሰውነት እንቅስቃሴ አለማድረግ። አብዛኞቻችን የስፖርታዊ እንቅስቃሴዎችን አዘውትረን እንመለከታለን፣ እናደንቃለን እንጂ ህይወቱን አንኖረውም እና ይህ የሰውነት እንቅስቃሴ አለማድረግ፣ በተለይ በእግር አለመሄድ ለከፍተኛ ኮሌስትሮል ወይንም የደም ውስጥ ቅባት የሚያጋልጥ ጤናማ ያልሆነ የአኗኗር ዘይቤ ነው ማለት ነው። የሰውነት እንቅስቃሴን ጥቅም ላንተ መናገር ልክ አይመስለኝም፣ ምክንያቱም ከኔ የተሻለ አንተ ይህን ጉዳይ በደንብ ታውቀዋለህና።
ዶክተር፣ አሁን ምንድን ነው ማድረግ ያለብኝ? በመድኃኒት አይጠፋም ማለት ነው? ሲል አሁንም በስጋት ስሜት ውስጥ ሆኖ ዶክተሩን ጠየቀው። ዶክተሩም እንዲህ ሲል መለሰለት።
ይኸውልህ አበራ፣ እንግዲህ ከዚህ ችግር ለመላቀቅ በዋናነት የምንመክርህ የአኗኗር ዘይቤህን መቀየር ማስተካከል ነው። የመድኃኒት አማራጭ ቢሆንም ዘለቄታ መፍትሄ ስለሌለው ላንተ ይሄንን አልመክርም። ላንተ የሚሻልህ ጤናማ የአኗኗር ዘይቤን መከተል ነው
ሲል መለሰለት። አበራም ቆይ ዶክተር፣ እንዴት አድርጌ አልገባኝም። ጤናማ አኗኗር ማለት ምን ማለት ነው? ምንድነው ማድረግ ያለብኝ? ተገልጽልኝ ዶክተር ሲል በጭንቀትና በፍርሃት ውስጥ ሆኖ ዶክተርን ጠየቀው። ዶክተሩም እንዲህ ሲል ማብራራቱን ቀጠለ።
ይኸውልህ አበራ፣ እሱን ልነግርህ ነው። እንግዲህ ጤናማ የአኗኗር ዘይቤ ቅድም እንደገለጽኩት ሶስት ነገሮችን መከወን ይፈልጋል። የመጀመሪያው አመጋገብህን ማስተካከል ነው። ስጋና የስጋ ውጤቶችን፣ ክሬሙ ያልወጣ ወተትና የወተት ተዋጽኦችን፣ በምትኩ ደግሞ ጤናማ የሆኑ የምግብ አማራጮችን መውሰድ ነው። ለምሳሌ አትክልት፣ ፍራፍሬ የበዛባቸውን ምግቦች መመገብ፣ አሳ፣ አቮካዶ፣ ለውዝ፣ ተልባ፣ ሱፍ የመሳሰሉትን ምግቦች በቀጥታ የተፈተገ የተጨመቀውን ሳይሆን በቀጥታ ከማሳው የምናገኘውን አዘጋጅቶ እንደ ባህላችን እንደ ምርጫችን መመገብ እጅግ በጣም የሚመከር የምግብ ምርጫ ነው። ከዛ ቀጥሎ ቅድም እንዳልነው ሲጋራ፣ አልኮል፣ በተለይም ደግሞ አልኮል ብቻ ሳይሆን ስኳርነት ያላቸው የለስላሳ መጠጦችን ሙሉ ለሙሉ ከምግብ ዝርዝራችን ውስጥ ማስወገድ፣ አለመጠቀም ሲጋራ የሚያጨስ ሰው ከሆነ ደግሞ ያን ሙሉ ለሙሉ ማቆም አበክረን የምንመክረው የአኗኗር ዘይቤ ለውጥ ነው። በዋናነት ደግሞ እንግዲህ አዘውትሮ የሰውነት እንቅስቃሴ ማድረግ፣ በተለይም በእግር መሄድ በጣም የሚመከር አይነት የሰውነት እንቅስቃሴ ነው ማለት ነው።
አበራም በሚገባ እተገብራለሁ፣ አመሰግናለሁ ዶክተር በማለት በሽታውን አሁን በተነገሩት ምክሮች መቆጣጠር እንደሚችል ሲያስብ እጅግ በጣም አቅሎ በመረዳት አመስግኖ ወጣ። ይህንን ምክር ተቀብለን ከገባን በኋላ ባለቤቴ ትዕዛዙን ያከበረው ለ2 ሳምንት ላልበለጠ ጊዜ ብቻ ነው። ሁሉም ነገር በነበረበት ተመለሰ። እኔም አልፎ አልፎ ላስጠነቅቀው ብሞክርም ሊሰማኝ አልቻለም። ዛሬ ድግስ ነው፣ ዛሬ መስሪያ ቤት ፕሮግራም ነበረን፣ ዛሬ የደስደስ ጓደኛዬ ጋብዞኝ፣ ዛሬ እንደዚህ ሆኖ እያለ በተለያዩ ምክንያቶችና ሰበብ አስባቦች የተከለከላቸውን ነገሮች አዘውትሮና ደጋግሞ መጠቀሙን ቀጠለ። ብዙም ሳንቆይ በተደጋጋሚ ኃይለኛ ራስ ምታትና የድካም ስሜት ስለነበረው ከብዙ ውትወታ በኋላ ወደ ሕክምና ሄድን። የምርመራ ውጤቱም አስደነገጠን። ዶክተሩም እንዲህ ሲል ነበር የነገረን። የኮሌስትሮል መጠኑ በጣም ከፍ ብሏል። በተጨማሪም ለደም ግፊት በሽታ ተጋልጧል። ለዚህም መድኃኒት መጀመር ግድ ስለሆነ ባለፈው ከነገርኳችሁ በተጨማሪ ጥንቃቄዎችን ጨምራችሁ መድኃኒቱን ይውሰድ። ጮማ፣ አልኮል፣ ሲጋራ የመሳሰሉትን ይተው። ከባለፈው ትዕዛዝ የከለከለው መጠን ጨመረ። እኛም ዶክተሩ ያዘዘውን መድኃኒት ገዝተን ወደ ቤታችን ተመለስን። ይህ በሆነ በሳምንቱ ሶስተኛ ልጄን ወለድኩ። ባለቤቴም ተደሰተ። በአጠቃላይ በቤታችን ደስታና ፈንጠዝያ ሆነ። ልጄን በወለድኩ በ2 ወሬ ገና አራስ ስለነበርኩ የባለቤቴ የሕክምና ቀጠሮ በመድረሱ ወንድሜና ባለቤቴ ወደ ሕክምና አብረው ሄዱ። እኔም ውጤቱ ምን ይሆን እያልኩ መጨነቄን ቀጠልኩ። ምክንያቱም ከመጀመሪያው ዙር ሁለተኛው ዙር ሲሄድ እጅግ ብሶና በሽታ ተጨምሮ ተባብሶ በመምጣቱ፣ ከዛ በኋላም አሁንም ባለቤቴ የዶክተሩ ምክር ከመስማት ይልቅ እምቢኝ አሻፈረኝ በማለቱ ከተሻለ ውጤት ይልቅ የባሰ እንደሚመጣ በመፍራትና በማሰብ ስጋቴ ጨመረ። ይህ ሆኖ ሳለ በድንገት በር ተንኳኳ። ትልቋ ልጄ በሩን ከፈተች። የገቡት ባለቤቴና ወንድሜ ነበሩ። ፊታቸው ጨው መስሎ ከፍቷቸውና ደንግጠው ፊት ለፊቴ ቆመዋል። እኔም በመርበትበትና በመፍራት እንዲሁም በመቻኮል ውጤቱን ጠየቅኩ። የኩላሊት ህመም እንዳለውና ጥብቅ ክትትል እንደሚያስፈልገው ተነገረን ሲል ወንድሜ ተነፈሰ። እኔም በስጭትም አልኩ፣ ደነገጥኩም። ብቻ ድብልቅልቅ ብሎብኛል። መጀመሪያ ኮሌስትሮል፣ ከዛ ደም ግፊት፣ እሱ ሲገርመኝ ኩላሊት በሽታ፣ እንዴት ይህ ሁሉ ባንዴ እሱ ላይ? በሌላ በኩል ደግሞ የተመከረውን ቢሰማ በተግባር ቢተገብር መቼ ይህ ሁሉ ብቻ ምን እንደምል ግራ ገባኝ። ለማንኛውም ራሴን አረጋግቼ እሱን ማረጋጋት እንዳለብኝ በማመን ላረጋጋው ሞከርኩ። ከዚህ በኋላ ግን እየባሰበት በመሄዱ ኩላሊቱ መቀየር እንዳለበት ከሐኪሞቹ ተነገረን። እሱንም ብዙ ሰዎች ረድተውን በብዙ መዋጮ ወደ ውጭ ሄዶ እንዲታከም ቢደረግም ባለቤቴን ግን ከሞት ሊመልሰው አልቻለም። ያለ ዕድሜው ብዙ በመስሪያው ዘመን እኔንና ልጆቹን ጥሎን በሞት ተለየን።
እንግዲህ ሰውና አካባቢ ለዛሬ የሰማችሁትን መስሎ ተጠናቋል። በተለይም በአሁኑ ሰዓት የኮሌስትሮል መጠን ከፍ ማለት እና ተያያዥ በሽታዎች በማህበረሰባችን ውስጥ ከፍተኛ ችግር እየፈጠሩ ነው ያለው። ስለዚህ በቀላሉ የሚታለፍ አይደለም፣ አጽንኦት ልንሰጥበት ይገባል። ከቻልን የባለሙያ ትንታኔ ጨምረን ለሚቀጥለው ሳምንት በዚህ ጉዳይ ላይ ጠለቅ ያለ ዝግጅት ይዘንላችሁ እንቀርባለን። የብዙዎቻችን ችግር እንደሆነ ይሰማናል እና ጠብቁን። በዚህ ጉዳይ ጠለቅ ያለ ዝግጅት ይዘንላችሁ እንቀርባለን። ዛሬ ሳምንት ስለ ሜሪ ታይፎይድ ወይንም ታይፎይድ የምትዘራዋ የአየርላንድ ሴት ጉዳይ ባቀረብንላችሁ ዝግጅት ዙሪያ በሰዓት እጥረት ምክንያት የዛን አስተያየት አላቀረብንም። ስለ ጤና አገልግሎትም ጉዳይ በርከት ያላችሁ አድማጮቻችን ጽፋችሁልናል፣ ደውላችሁልናል። እጅግ በጣም እናመሰግናለን። ባለፈው ሳምንትም ዛሬም ባቀረብነው ጉዳይ አስተያየት መስጠት ለምትወዱ፣ ጥያቄ መጠየቅ ለምትፈልጉ እጅግ እናበረታታችኋለን። በ0967 2912 12 አጭር የጽሁፍ መልእክት ላኩልን። በ0967 004100 ደግሞ ብትደውሉልን ስልካችሁን እናስተናግዳለን። እንዲሁም ንጹህ ኢትዮጵያ የሚል የፌስቡክ ገጽ አለን። እሱን like ብታደርጉ በርካታ ቁም ነገሮችን ታገኛላችሁ። ለዛሬ ሰውና አካባቢ ያዳመጣችሁት ነበር። የሳምንት ሰው ይበለን። ጤና ይስጥልን።